የሚቃጠለውን መስዋዕት በወደድክ ጊዜ ያን ጊዜ በመሠዊያህ ላይ ፍሪዳዎች ይሰዋሉ። ይሄ አሁን ይህ መዝሙር በጣም ደስ የሚለኝ፣ በጣም ጌታ ይህ መዝሙር በጣም ነው የምወደው። በነገራችን ላይ ይህ መዝሙር ሁሌም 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 ክርስቲያን የሚዘምረው መዝሙር ነው። እወዳችኋለሁ፣ ታውቃላችኋል። በጣም ነው የምወዳችሁ። እኔ በጣም ነው የምወዳችሁ፣ ታውቃላችሁ። በጣም ዛሬም ላንብብላችሁ። በቃ በጣም የምወደው የሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ ያለው ላንብብላችሁ። ሐዋርያት ሥራ ምዕራፍ 4 ላይ ያለ ከባድ ጸሎት ነው። ይሄ ጸሎት በአንድ ልብ ሆነው ሐዋርያት በቃ በኢየሱስ ክርስቶስ ስም እንዳይናገሩ ካዘዟቸው በኋላ፣ ድንቆችና ታምራትን ካደረጉ በኋላ፣ ነገሩ ሲበረታባቸው የጸለዩት፣ በዝግ ቤት ሆነው በአንድ ልብ ሆነው የጸለዩት ነው። የሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ እንደዚህ ይላል። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ጌታ ሆይ፣ አንተ ሰማዩንና ምድሩን ባህሩን በእነርሱ የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድርም ነገሥታት ተነሱ፣ አለቆቻቸውም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። አየህ፣ ሲጸልዩ messianic expectation ኑን ከዳዊት ጋር አመጡና እንዲህ ብለህ ተናግረህ ነበረ አሉት። በቀባው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴና በኢየሱስ ስም። ስሙ፣ በጣም የምወደው፣ በጣም ውስጤን እንትን የሚያደርገኝ ምን እንደሆነ ታውቃለህ? በኢየሱስ ስም የሚለው ነገር ዝም ብሎ ነገር አይደለም። By the way በጣም ነው የምወደው በኢየሱስ ስም። አንተ ሐዋርያት ስራ ደግሞ እንዳለ በኢየሱስ ስም ይበዛል። ታውቃላችኋል? በኢየሱስ ስም፣ በኢየሱስ ስም ይበዛል። በጣም ነው ደስ የሚለኝ በኢየሱስ ስም። By the way በኢየሱስ ስም በጣም ደስ የሚለኝ። ጌታ ሆይ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴናህም በኢየሱስ ስም ምልክትና ድንቅን ሲደረግ ባሪያዎች በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበትን ስፍራ ተናወጠ። ተናወጠ ማለት effect ነው አይደል? የጸሎቱ ውጤት ነው፣ effect ነው አይደል? ተናወጠ። ምክንያቱም እግዚአብሔር ሊቀበል ነው የሚመጣው ምስጋና። ምስጋና አሁን ሐዋርያት ስራ ላይ የጸሎቱ ቦታ ላይ ሲጸልዩ ተናወጠ። ሐዋርያት ስራ 16 ደግሞ ማነው እስር ቤት ውስጥ ሆኖ ሲዘምሩ የእስር ቤቱን መሰረት ነው የሚያናወጠው። ስለዚህ እግዚአብሔር ምስጋና ሊቀበል ሲመጣ ወሰን የለውም፣ ግዛት የለውም። ሰፋ አድርጎ ነው የሚመጣው። ገብቶሃል? ከዛ ልክ እነሱ እየዘመሩ፣ እስር ቤት ውስጥ እየዘመሩ መጣ እግዚአብሔር። ሊቀበል ነው መስዋዕት፣ ምስጋና ሊቀበል። ልክ እግዚአብሔር ሲመጣ effect ኡ ታወቀ። የምድሪቱ የእስር ቤቱ መሰረት ነው የተናወጠው። ከዛ እዛ ጋ የተኛው፣ እዚህ ጋ የተኛው፣ እዛ ያለው ሁሉ፣ የሰደበ ምን ያለው ሁሉ ተፈታ ሰንሰለታቸው። እና ጸሎት እና ምስጋና፣ worship by the way በጣም ከባድ ነው ታውቃላችሁ። Worship በጣም powerful powerful እና ሲጸልዩ አካባቢው ተናወጠ ይላል። በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ወጡና በግልጥ የእግዚአብሔርን ቃል ወጡ። ምንም ነገር የለም። ወጡና አሁን እነዚህ ፈርተው ነው አይደል? አንድ ቤት ሆኖ ሲጸልዩ የነበሩ፣ መንፈስ ቅዱስ ያገኛቸው ወጡና ኢየሱስ እያሉ በእውቀት በግልጥ ይህን እግዚአብሔርን ቃል ተናገሩ ማለት ነው። እና በጣም ነው የምወደው ይህን ክፍል። ከዛ በፊት ሐዋርያት ሥራ ምዕራፍ 4 ላይ ያንን ምዕራፍ 3 ላይ ያንን ቤተ መቅደስ በር ላይ የነበረውን ሰውዬ ከፈወሱ በኋላ ቤተ መቅደስ በር ላይ የሐዋርያት ሥራ ምዕራፍ 3 ላይ ያንን ሰው ከፈወሱ በኋላ ጴጥሮስና ዮሐንስ አንድ ነገር ተከስቶ ነበር። ምዕራፍ 13 ላይ 4:13 ላይ አንድ በጣም የሚገርም ነገር ተከስቷል። ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፉን የማያውቁና ያልተማሩ ሰዎች፣ መጽሐፉን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው። የተፈወሰውንም ሰው ከእነርሱ ጋር ቆሞ ሲያዩ የሚመልሱትን አጡ። ከሸንጎም ወደ ውጭ ይወጡ ዘንድ አዘዟቸው። በእነዚህም ሰዎች ምን እንስራ? የታወቀ ምልክት በእነርሱ እጅ እንደተደረገ በኢየሩሳሌም ለሚኖሩ ሁሉ ተገልጠዋል። አንሸሽገውም ወይም ደግሞ እንሸሽገውም ዘንድ አንችልም። ነገር ግን በአሕዛቡ ዘንድ አብዝቶ እንዳይስፋፋ ወይም በሕዝቡ ዘንድ አብዝቶ እንዳይስፋፋ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ እየዛትን እንዘዛቸው። በማን ስም? በኢየሱስ ስም እንዳይናገሩ እየዛትን፣ በዛቻ ማለት በዛቻ ሊያስቆሙ። በዚህ ዘመን ደግሞ በስድብ ነው። ታውቃለህ አይደል? ኢየሱስ የሚለውን ስም እንዳጠራ ትንሽ ትልቁም አዋቂውም ኃላፊ አግዳሚውም ሁሉም አይዝትብህም። ቢዝትም በዚህ ዘመን ምንም አያመጣም። እውነቱን ለመናገር ያው የለም በዚህ ዘመን አሁን ማንም የፈለገ ቢዝት ምንም አያመጣም። ግን ያ ዘመንና ይሄ ዘመን ስትራቴጂው የሚለየው ሰይጣን በዚህ ዘመን በስድብ ነው እንዳጠራ የሚያደርግ። ከዛ የተለያዩ offer ኦችን በማቅረብ ነው እንዳጠራ የሚያደርግ። በዛ ዘመን ግን ጠርተው ዛቱ። ለምን? በዛ ዘመን ግርፋት አለ፣ እስር አለ። ምክንያቱም ኃይለኛ ዘመን ነው። በግልጥ ነው የኢየሱስ ተቃውሞ የሚታየው። በግርፊያ ነው፣ በዱላ ነው፣ በእስር ነው። አሁን ማንም አያስርም። ኢየሱስ ጌታ ነው ብትል ላትገረፍ ምናምን ትችላለህ። ግን በጣም የሚገርማችሁ ነገር በዚህ ዘመን ሰይጣን ብዙ መንገድ አለው እናንተ ኢየሱስን እንዳትጠሩ። ስለዚህ እናንተ ከመጥራት ወደኋላ እንዳትሉ ማለት ነው። በዚህ ስሙ ስሙ ስሙ፣ ከእንግዲህ ወዲህ ለማንም ሰው በዚህ ስም እንዳይናገሩ፣ ኢየሱስ በሚለው ስም እንዳይናገሩ እየዛትን እንዘዛቸው ብለው እርስ በርሳቸው ተማከሩ። ጠርተውም በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ። Wow! ጠርተውም በኢየሱስ ስም እንዳይናገሩና ፈጽመው እንዳይናገሩ እንዳያስተምሩም ጭምር አዘዟቸው። ጴጥሮስና ዮሐንስ ግን መልሰው አንድ ጥያቄ እንጠይቃችሁ አሉ። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው። እነርሱም እንደምን እንደሚቀጡ ምክንያት ስላላገኙባቸው እንደገና ዝተው ከሕዝቡ የተነሳ ፈቷቸው። ሰዎች ሁሉ ስለሆነው ነገር እግዚአብሔርን ያከብሩ ነበርና። ይህም የመፈወስ ምልክት የተደረገለት ሰው 40 ዓመት ይሆናል። ሐዋርያት ሥራ ምዕራፍ 3 ላይ ቤተ መቅደስ መልካም በሚሏት ቤተ መቅደስ ደጅ ያስቀምጡት ያ ሰው ማለት ነው። 40 ዓመት ሙሉ ተራምዶ አያውቅም። ቤተ መቅደስ መልካም በምትባለው ስፍራ አይደል? ያ መግቢያ ደግሞ የባለጸጎች መግቢያ ነው እና ምጽዋት የሚጠይቅበት መግቢያ ነው። በዛ የሚገቡ ሰዎች ደግሞ አይሁዳውያን ታውቃላችሁ፣ በሕግ ጉዳይ ላይ serious ናቸው እና ምጽዋት ይሰጣሉ፣ ቤተ መቅደስ ይሄዳሉ። ስለዚህ በዛች መልካም ብለው ባስቀምጡት ስፍራ ላይ 40 ዓመት ሙሉ መራመድ ማይችል ሰው ነው ያገኙት ጴጥሮስና ዮሐንስ። እና ያገኙት ጴጥሮስና ዮሐንስ ለጸሎት ሲወጡ ጴጥሮስ ወዲያው አየው፣ አንተ ሰው አለው። አይደለ? እዛ ነው የሚለው አይደል? ሐዋርያት ሥራ ምዕራፍ 3 ላንብብላችሁ። Okay፣ እናነባለን። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበረው ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። እርሱም ጴጥሮስና ዮሐንስን ወደ መቅደሱ ሲገቡ እንዳላቸው ባየው ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶና ወደ እኛ ተመልከት አለው። ጴጥሮስ ወደ እኛ ተመልከት አለው። ሰውዬው ወደ እነሱ ተመለከተ። ወዲያው በጣም ነው ጴጥሮስ የሚገርመኝ አንዳንዴ። ተመልከት አለውና ሰውየውን ብርና ወርቅ የለኝም። ለሰውየው ማሰቢያ ጊዜ አልሰጠውም። ጴጥሮስ ፋታ አልሰጠውም። ሰውየው በጣም ደስ የሚለኝ እኔ በጣም ነው የምወደው ይሄንን። ወደ እኛ ተመልከት አለው። እነርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እርሱ ተመለከቱ። ጴጥሮስ ግን ብርና ወርቅ የለኝም አለው።
ስሙ በደንብ፣ ብርና ወርቅ የለኝም፣ ይህንን ያለኝን ግን እሰጥሃለሁ። ብርና ወርቅ የለኝም አለና ያለኝን ግን እሰጥሃለሁ። ሰውየው ፋታ አሳጣው። ወደ እኔ ተመልከት አለው። አቤት፣ ብርና ወርቅ የለኝም። ከዛ ያለኝን እሰጥሃለሁ። ከዛስ በጣም ወዶ ቃል ያለኝን ግን እሰጥሃለሁ ነው። በናዝሬቱ፣ በጣም ነው ወዶ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁ ይዞ አስነሳው። በዚያ ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ። በኃይል ዘሎ ቆመ የሚላል፣ ዘሎ ቆመ። ምክንያቱም ሰውየው ተራምዶ አያውቅም። መዝለል ነው እየሞከረ ነው እግሩ። እና እንደዚህ ከዚህ ፈውስ በኋላ ነው፣ ይሄ የመጀመሪያ ፈውስ ነው። መንፈስ ቅዱስን ከተቀበሉ በኋላ ከዚህ በኋላ ነው አይደል? 5,000 ሰው ጌታ ነው ያገኘው አይደል? እና ልክ ይሄን ከፈወሰ በኋላ ጴጥሮስን እንደ ጉድ አዩ። 5,000 ሰው አዩ። ጴጥሮስ እንደ ምን ታያላችሁ አለ። ምነው የምታዩ? ይሄ የምታዩት ሰው ከኛ የሆነ ነገር አይደለም። አሁን እዚህ ጋር የሆነ ነገር አድርጋችሁ ፈውስ አገልግሎት ካደረጋችሁ በኋላ ሶፍት ተቀበሉ የምትሉ ሰዎች ከጴጥሮስ ተማሩ። ምንድን ነው እኔን የምታዩት? ሰውየው ደህና የሆነው በኢየሱስ ስም ነው አይደለ? እና ይሄ ነው ወሳኙ ዋናው፣ ኢየሱስን ማወቅ ነው። ኢየሱስን መንገር ነው አይደል? ለሰው ከኢየሱስ ውጭ ወይም ደግሞ የኢየሱስን የመስቀል ስራ እንትን ማይል ሰው ከባድ ነው። እና ምን ለማለት ፈልጌ ነው፣ የሐዋርያት ስራ ምዕራፍ 3ን ሳነሳላችሁ ምዕራፍ 3 ከቁጥር 1 ጀምሮ ያለውን የዛን የአንካሳውን ሰውዬ፣ እግሩ የማይራመደውን ሰውዬ ታሪክ ምነግራችሁ ለምን ይመስላችኋል? ፈውስ ወይም መዳን ወይም ደግሞ የትኛውም አይነት የፈውስ አገልግሎት በኢየሱስ ስም ነው የሚደረገው። አሜን። አጋንንት በማንም ስም አይወጣም፣ በኢየሱስ ስም ብቻ ነው የሚወጣው። በጣም እርግጠኛ ሆኜ የምነግራችሁ ነገር በማንም ስም አጋንንት አይወጣም። ማንን በተለይ በአዲስ ኪዳን እግዚአብሔር ብትሉ አጋንንት አይፈራም። ፈጣሪ ብትሉ አጋንንት አይፈራም። በአዲስ ኪዳን አጋንንት የሚፈራው ስም ኢየሱስ የሚለውን ስም። ታዲያ ለምን ይመስላል በዚህ ስም የሁሉ ግብግብ የመጣው? ምንም ስትል ምንም ያላሉ፣ ኢየሱስ ስትል ውህ የሚሉ ያውቀዋል። አጋንንት ይህን ስም ያውቀዋል፣ በደንብ ያውቀዋል። እና በማንም ስም ነው የማይወጣው። By the way በግልጽ ነው የምነግራችሁ። አጋንንት በእንትና ስም በእንትና ስም ወጣ ድራማ ነው፣ acting ነው። አልተሸኘም አለ። Mood እየያዘባችሁ ነው አጋንንት። አጋንንት ፈጽሞ የሚወጣው በኢየሱስ ስም። ሌላ በማን የፈለግከውን መጽሐፍ ቅዱስ አምጣል። አዲስ ኪዳን ላይ ግለጥ ግለጥ። ከማቴዎስ ወንጌል እስከ ራዕየ ዮሐንስ ሂድ። አንድ በእገሌ በሚባል መልአክ፣ እገሌ በሚባል ጻድቅ ስም አጋንንት ወጣ የሚል ጥቅስ ካሳየኝ እኔ ዛሬ እንደው ዛሬ በቃ የመጨረሻችን ነው። ኢየሱስ በሚል ስም ብቻ ነው በአዲስ ኪዳን፣ ሌላ ስም የለም። አሳየኝ መጽሐፍ ቅዱስ ውስጥ አምጣና፣ የምሬ ነው የምሬ፣ እኔ አሁን አምጣና አሳየኝ አሳየኝ። ካሳየኝ በኋላ እኔ ደስ ነው የሚለኝ። እስቲ አጋንንት እንደው ከኢየሱስ ከሚለው ስም ውጪ አይወጣም፣ አይወጣም። የፈለገ መልአክ ደርድረህ ጥራ፣ አይወጣም፣ አይወጣም። Mood ይዝብሃል፣ ወጥቻለሁ ምናምን ብሎ ድራማ ይሰራል እንጂ አይሸኝም። አጋንንትን ጥግ ድረስ የሚሸኘው በኢየሱስ ስም ነው። ወደ ጥልቁ ምንልከው በኢየሱስ ስም ነው። እንዳይነሳ አድርገን ምንጥለው በኢየሱስ ስም ነው። ለዛ እኮ ነው ያ በመቃብር ስፍራ የነበረው ሰውዬ ጋር ኢየሱስን ገና ሲያየው ለያዥ ለገናዥ ያስቸገረ፣ እግሩ በብዙ ሰንሰለቶች የታሰረ፣ ግን physically በጣም ቀጫጫ የነበረ፣ ጭፍራ በላዩ ላይ ይዞ የነበረ አጋንንት ያደረበት ያ ሰው ገና ኢየሱስ ተሻግሮ ሲመጣ የእግዚአብሔር ቅዱስ አለው። ጊዜያችን ገና ነው፣ ልታጠፋን መጣ። ያውቀዋል፣ ያውቀዋል። ልታጠፋን መጣ። ውጣ፣ ማነህ አንተ ሌጊዮን፣ ውጣ ወደ እሪያዎቹ። ኢየሱስ የሚለው ስም ብቻ ነው። በማንም ስም አጋንንት አይወጣም፣ እንዳትሸወዱ። ፈውስ በማንም ስም የለም፣ በኢየሱስ ስም። መዳን በኢየሱስ ነው። አይደለም የስጋ አልኳችሁ፣ የስጋውን እንደው የስጋ ፈውሱን ተዉ።
የነፍስ መድኃኒት ኢየሱስ ነው። የዘላለም ሕይወት የምታገኘው በኢየሱስ ስታመን ብቻ ነው። ኢየሱስን ካላወቅ ሰማይ አያውቅም። ሰማይ አያውቅም። ሰማይ ስለ ኢየሱስ ስታወራ ነው ደስ የሚሰኘው። እኔና እናንተ ስለ ኢየሱስ ስናወራ ነው መንፈስ ቅዱስ በመካከላችን እንዳለ የምናውቀው። ስለ ሌላ ነገር ስናወራ መንፈስ ቅዱስ የለም። By the way፣ ረዥም ሰዓት መድረኮቻቸው ላይ ቆሞ ስለ ሌሎች ግለሰቦች የሚሰብኩ ሰዎች መንፈስ ቅዱስ እዛ መድረክ ላይ የለም። መንፈስ ቅዱስ የመጣው ኢየሱስን ለማክበር ነው። ኢየሱስን ለማክበር ነው። ይገርማችኋል። እንትና እናታችን የለም። መንፈስ ቅዱስ እዛ ጉባኤ ላይ literally የለም፣ የለም። መንፈስ ቅዱስ ያለው ኢየሱስ ያለበት ቦታ ብቻ ነው። አሜን ነው፣ አሜን ነው ወይ? እና ኢየሱስ ይወዳችኋል። ኢየሱስ ጌታ ነው። ገብቷችኋል? ኢየሱስ ጌታ ነው። እኔ የምለው ላይ ቤት ጾም ነው አይደል? ዛሬ ጾም ገብቷል አይደል? ምንድን ነው አፋችሁ? የምሬን ምክር ልምከራችሁ ለእናንተ ላይ ቤት፣ የድሮ ቤት ማለት ነው። ጾም ነው አይደለ? 16 ምናምን አይደል? ለምን አትጾሙ? ሽሮ ሽሮውን ለምን ትጾማለህ? ስድብ ስድቡን ጾም እንጂ ከዛ ከሰዓት ቅዳሴ ልትሄድ ታስቁኛላችሁ። እኔ መቼም ነው ማልሰድባችሁ ታውቃላችሁ አይደል? መቼም ነው ማልሰድባችሁ። ጌታ በደህና ጊዜ ስላገኘኝ የስድብ ሶፍትዌርን ከአፌም ከአእምሮዬ ላይ ስለነቀለ የፈለገ እንትን ብትሉ እኔ አልሰድብም። እግዚአብሔር ምስክሬ ነው። መቼም ነው ማልሰድባችሁ። መቼም። ግን ጾም ነው ለእናንተ አይደል? የምሬን ነው። ጾም ስለሆነ ይሄ ደግሞ ጾም ነው። I think ፍልሰታ ጾም አይደለም። ጠዋት ውዳሴ ማርያም ይነበባል ምናምን ትርጉም ይነበባል። ለምን አትሄዱም ቤተክርስቲያን? የምሬን ነው። ጸልዩ። ቤተክርስቲያን ሄዳችሁ ጹሙ፣ ጸልዩ። ሽሮ ሽሮውን አይደለም፣ ስድብ ስድቡን፣ ዝሙት ዝሙቱን፣ ቢራ ቢራውን፣ አረቄ አረቄውን እያየኋችሁ ነው። እና እኔ ለእናንተ ብዬ ነው ጌታ፣ ለእኔ እኔም ችግር የለውም። ግን ኃጢአት የሚሆንባችሁ ብዬ ነው፣ ኃጢአት የሚሆንባችሁ ብዬ ነው እንጂ እኔ ጉዳይ አይደለም። አዳር ብትሰድበኝ የለም። ያ እንዳልክ እኮ ሞቷል፣ ሞቷል። ያ እንዳልክ ሞቷል፣ ያ እንዳልክ ሞቷል። ምንም ብትል እዚህ ጋር ተደርድረህ መተህ እውነት እኔ ደስ ይለኛል ብመልስላችሁ፣ በእናንተ ልክ ብወርድ፣ በእናንተ ልክ ዝቅ ብል ደስ ይለኛል። ግን አይመጥነኝም፣ አይመጥነኝም። አሁን እኔ ስድብ የማልሰድባችሁ ለምን ይመስላችኋል? ስለማይመጥነኝ እኮ ነው። ጌታ የምሬን ነው። ስለማይመጥነኝ፣ አይመጥነኝም። እኔ ከዳን ከጴንጤነቴ ጋር ስድብ አይሄድም፣ ይሄዳል አይሄድም። ለዛ ነው የማልሰድባችሁ እንጂ ድሮ ሙልጭ አድርጌያችሁ ነበር። ግን የዳነ ሰውና ስድብ አብሮ አይሄዱ። አሜን። እውነት ነው። የዳነ ሰው ስድብ አብሮ አይሄዱም አይደለ? የዳነ ሰው አይሳደብም። ለዛ ነው የማልሰድባችሁ። እሺ፣ ጸጋና ሰላም ይብዛላችሁ። የምሬን ነው። እውነቴን ነው። እና እዛ ነው ጴንጤ ለምን ይመስላችኋል ማትሰድበው? ማይሰድብ አይሄድም አብሮ ከዳነው እውነት ጋር ስድብ አይሄድም። ጸጋና ሰላም ይብዛላችሁ። ወዳችኋለሁ።